እነርሱም በክብርህ ጊዜ አንዳችን በቀኝ አንዳችንም በግራህ መቀመጥን ስጠን አሉት። ኢየሱስ ግን የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውንስ ጥምቀት ልትጠመቁ ትችላላችሁን? አላቸው። እነርሱም እንችላለን አሉት። ኢየሱስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውንም ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የምሰጥ እኔ አይደለሁም አላቸው። 10ሩም ሰምተው በያዕቆብና በዮሐንስ ይቆጡ ጀመር። ኢየሱስም ወደ እርሱ ጠርቶ እንዲህ አላቸው፣ የአሕዛብ አለቆች ተብሎ የምታስቡት እንዲገዟቸው ታላላቆቻቸውም በላያቸው እንዲሰለጥኑ ታውቃላችሁ። በእናንተስ እንዲህ አይደለም። ነገር ግን ማንም ከእናንተ ታላቅ ሊሆን የሚወድ የእናንተ አገልጋይ ይሁን። ከእናንተም ማንም ፊተኛ ሊሆን የሚወድ የሁሉ ባሪያ ይሁን። እንዲሁ የሰው ልጅ ሊያገለግልና ነፍሱን ለብዙዎች ቤዛ ሊሰጥ እንጂ እንዲያገለግሉት አልመጣም ይላል። ሌላ ተመሳሳይ ሐሳብ ያለው ስለዚህ በ authority ዙሪያ፣ በስልጣን ዙሪያ የሚናገር የመጽሐፍ ቅዱስ ክፍል ኤርሚያስ 45 ላይ እንሄዳለን። አጭር ክፍል ነው። ኤርሚያስ 45 ባሮክ ስለተባለ ሰው የተነገረ ቃል ነው። ከቁጥር 2 ጀምሬ አነበዋለሁ። ባሮክ ሆይ፣ የእስራኤል አምላክ እግዚአብሔር እንዲህ ይልሃል፣ አንተ እግዚአብሔር በሕመሜ ላይ ሐዘንን ጨምሮብኛልና ወዮልኝ፣ በለቅሶዬ ጩኸት ደክሜያለሁ፣ እረፍትንም አላገኘሁም ብለሃል። እንዲህ በለው፣ እግዚአብሔር እንዲህ ይላል፣ እነሆ የሠራሁትን አፈርሳለሁ፣ የተከልኩትንም እነቅላለሁ፣ ይኸውም በምድር ሁሉ ነው። ለራስህ ታላቅ ነገርን ትፈልጋለህን? በሥጋ ለባሽ ሁሉ ላይ እነሆ ክፉ ነገር አመጣለሁና አትፈልገው ይላል እግዚአብሔር። ለራስህ ታላቅ ነገርን ትፈልጋለህን? በሥጋ ለባሽ ሁሉ ላይ እነሆ ክፉ ነገርን አመጣለሁና አትፈልገው ይላል እግዚአብሔር። ነገር ግን በሄድክበት ስፍራ ሁሉ ነፍስህን እንደ ምርኮ አድርጌ እሰጥሃለሁ ይላል። እንጸልያለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን ሆይ፣ ይሄን ቀን በሕይወታችን ላይ ሰጥተህ በፊትህ እንድንሆን ስለረዳሃን እናመሰግንሃለን። አቤቱ ጌታ ሆይ፣ አሁንም እንደ ጸለይነው ቅድም ሕዝባችንን ምድራችንን አስብ። እግዚአብሔር ሆይ፣ እኛም በዚህ ደግሞ በነጻነት አገር ውስጥ እየኖርን ጌታ ሆይ ማስተዋልን ስጠን፣ ማድረግ የሚገባንን እንድናደርግ፣ እግዚአብሔር ሆይ ለመንግስትህ፣ ለሕዝብ፣ ለትውልድ መስራት የሚገባንን እንድንሰራ፣ እግዚአብሔር ሆይ ጊዜያችን በከንቱ እንዳያልፍ ጌታ ሆይ ትረዳን ዘንድ በኢየሱስ ክርስቶስ ስም እንጸልያለን። አቤቱ አምላካችንና አባታችን ሆይ፣ አሁን ደግሞ ከቃልህ ስለ መለኮታዊ ስልጣን፣ ስለ መንፈሳዊ ስልጣን እግዚአብሔር ሆይ ቃልህን እየተማርን ነውና በዚህ ዙሪያ እንድታስተምረን፣ ያንተን ስርዓት፣ ያንተን አካሄድ፣ ያንተን አደራረግ እግዚአብሔር አምላክና አባት ሆይ በቤትህ እንዴት አድርገን መውጣት መግባት መኖር እንዳለብን ጌታ ሆይ እንድታስተምረን፣ ይሄ ትምህርት ጌታ ሆይ ለሕይወታችን ለመለወጫ እንዲሆንልን፣ ስርዓት ባልያዝንበት ወደ ስርዓት የሚያመጣን ቃል እንዲሆን በጌታ በኢየሱስ ክርስቶስ ስም እንጸልያለን። ስምህ ይባረክ። እኔም ታናሽ ብላቴና ባሪያህን አስበኝ። ጸጋ ሞገስ በፊትህ በሕዝብህም ፊት ላግኝ። ጊዜውን ሰዓቱን ተረከብ። ፍጹም የሆነ የመንፈስ ቅዱስ ነጻነት በዚህ ቦታ ይሁን። የጠላት የአጋንንት የጨለማ interference ሁሉ በኢየሱስ ስም የታሰረ ይሁን። አሜን። እሺ፣ እንቀመጣለን። ሃሌሉያ። እግዚአብሔር ስሙ የተባረከ ይሁን። ባለኝ ሰዓት እስከ ቻልኩ ድረስ ሄድና ከዛ የሚቀጥለው ሳምንት ደግሞ እንቀጥላለን። እንግዲህ ባለፈው የነበራችሁ እንደምታስታውሱት መንፈሳዊ ስልጣን በሚል ተከታታይ ትምህርት እየተማርን ነው ያለነው እና ይሄ ትምህርት በእውነት የጊዜው ቃል ነው ብዬ አስባለሁ። ዘመናችንን፣ ጊዜያችንን፣ not only የእኛን ህብረተሰብ ብቻ፣ ብዙ ጊዜ ከኛ አንጻር ብዙ ነገሮችን ስለምናይ ችግር በእኛ ብቻ፣ ችግር በእኛ ሀገር ብቻ ወይ በእኛ ህዝብ ብቻ ይመስለናል። ወገኖች፣ ይሄ የመጨረሻው ዘመን ነው። ምን አይነት ዘመን ነው አልኳችሁ? ኢየሱስ ሊመጣ ነው። የመጨረሻው ዘመን ነው እና ከመጨረሻው ዘመን ምልክቶች አንዱ በቃ አመጽ በምድር ላይ እንደሚበዛ፣ ህዝብ በህዝብ ላይ እንደሚነሳ፣ ሀገር በሀገር ላይ እንደሚነሳ፣ መንግስት በመንግስት ላይ ሁሉ እንደሚነሳ መጽሐፍ ቅዱስ ይናገራል። አንዳንድ ጊዜ እንዘነጋዋለን።
ይሄ ትንቢት ቃል አለ እና ስለዚህ ከአመፃ ብዛት የተነሳ ደግሞ የብዙ ሰዎች ፍቅር ትቀዘቅዛለች ይላል። አሁን እያየን ያለነው ይሄንን ነው። በእኛ community ብቻ ሳይሆን በብዙ የዓለም ክፍል ውስጥ ብዙ ጊዜ የራስ ነገር ሲሆን ነው የሚያመው፣ የራስ ነገር ሲሆን ነው እንጂ ብዙ ምድሮች ላይ ዛሬ ብዙ ነውጥ አለ። ዓለም እየተናወጠ ያለበት ዘመን ነው። መጽሐፍ ቅዱስ ይሄን ጊዜ፣ ይሄን ዘመን የምጥ ጣር መጀመሪያ ይለዋል። ልክ አንዲት ሴት ልትወልድ ስትል የምጥ ጣር መጀመሪያ ይመጣል፣ ይሄዳል፣ ይመጣል፣ ኃይለኛው ምጥ እስከሚመጣ ድረስ ወይም ያ ሕፃን እስከሚወለድ ድረስ ያለ pain አለ፣ ያለ ህመም አለ። እና ጌታ ኢየሱስ ክርስቶስ ስለ መጨረሻው ዘመን ሲናገር ይሄንን ነገር እንደተናገረ መጽሐፍ ቅዱሳችን ያስተምረናል። ስለዚህ በሰዎች መካከል ያለውን በቃ ግንኙነት፣ በመንግስታት ደረጃ ያለውን ግንኙነት አንዱ የሚያፈርሰው ነገር አመፅ ነው። Rebellious የሆነ spirit መንፈስ አለ። ስለዚህ እንደ ክርስቶስ ኢየሱስ ተከታዮች፣ እንደ እግዚአብሔር ሰዎች፣ እንደ መንፈሳዊ ሰዎች በዚህ ዘመን እንዴት ነው መመላለስ ያለብን? እንዴት ነው መውጣት መግባት ያለብን? እንዴት ነው አቋም መውሰድ ያለብን? ወይስ ከነፈሰው ነገር ጋር አብረን መንፈስ አለብን? በቃ ከመጣው ነገር ጋር አብረን መሄድ አለብን? መጽሐፍ ቅዱስ ወገኖቼ፣ እኔ ብዙ ጊዜ እናገራለሁ። ክርስቲያን ማለት ወይም የክርስቶስ ተከታይ ማለት በመጀመሪያ ተጠሪነቱ ለክርስቶስ ነው። አንድ ነገር ልንገራችሁ፣ እኔ ኢትዮጵያዊ ከመሆኔ በፊት ክርስቲያን ነኝ። ኧረ ግድ የላችሁም አሜን በሉ። አዎ፣ እንደዚህ ነው መጽሐፍ ቅዱስ እንደዚህ ነው የሚያስተምረው። ብዙ ጊዜ አንዳንድ ጊዜ የእኛ ነገር፣ የዘራችን ነገር፣ የሀገራችን ነገር ከክርስቶስ ነገር ይበልጥ። የክርስትና ጥሪ የ discipleship ጥሪ፣ የደቀ መዝሙርነት ጥሪ፣ የመጀመሪያ allegiance ኣችን ለክርስቶስ ነው። አማኝ ከሆንን ማለት ነው። አዎ፣ ይሄንን ነገር አናየውም። ዛሬ ዓለምን እየበጠበጡ ያሉ ሰዎች አማኝ የተባሉ ሰዎች ናቸው። ክርስቶስን እከተላለሁ፣ ክርስቲያኖች ናቸው የተባሉ ሰዎች ናቸው። በእኛም ህብረተሰብ ውስጥ አቋም፣ አቅም በተለያየ ነገር ሲወሰዱ እንመለከታለን። ወገኖች፣ ይሄ ብርሃን፣ ይሄ understanding ያስፈልገናል። ደግሞ ታውቃላችሁ፣ በመጀመሪያ ለክርስቶስ ስንሆን ለሀገር እንጠቅማለን። ኧረ አሜን። በመጀመሪያ ለክርስቶስ ከሆነ ለቤተሰባችን እንጠቅማለን፣ ለዘራችን፣ ለትውልዳችን እንጠቅማለን። ይሄ ውስጣችን ሊገባ ያስፈልጋል። ክርስቲያን ማለት የክርስቶስ ተከታይ ነው ወገኖች። ሰማያዊ የሆነ ዜጋ ነው። አዎ፣ በምድርም ዜግነት አለው፣ በምድርም ሕዝብ አለው፣ ሀገር አለው። Care እናደርጋለን፣ እያደረግንም ነው ያለነው። በአፍ ብቻ ሳይሆን ደግሞ እግዚአብሔር ረድቶንም practically care እያደረግን ነው ያለነው። እግዚአብሔር ይባርካችሁ ይህን የምታደርጉ ቅዱሳን ማለት ነው። ስለዚህ ይሄ የመንፈሳዊ ስልጣንን መረዳት በጣም important እና ወሳኝ የሆነ ነገር ነው ማለት ነው ወገኖች። የእግዚአብሔርን ቃል በደንብ አድርገን ስንመለከት ትክክለኛ የሆነ ስልጣንን ማወቅ፣ በስልጣን ስር መሆን፣ ለስልጣን መገዛት፣ የተሰጠንን ስልጣን ደግሞ በአግባቡ መጠቀም፣ ስልጣንን ማክበር። ወገኖች፣ አሁን ዛሬ ይሄ በእኛ ምድር ብቻ አይደለም፣ እንደነገርኳችሁ በብዙ ምድሮች ላይ የሆነ ያለ ነገር አለ። ሰው ስልጣን ላይ መነሳት እንደ እውቀት፣ እንደ ስልጣኔ፣ እንደ ተለያየ ነገር አድርጎ አይደለም ወገኖች፣ አይደለም ወገኖች። ተገቢ የሆነ ዛሬ በተለይ የማነሳው ትክክለኛ የሆኑ ስልጣኖች አሉ፣ ትክክለኛ ያልሆኑ ስልጣኖችም አሉ። እንዴት እንለያቸው የሚለውን እሱ ነው focus ኤ ዛሬ። ግን ለትክክለኛ ለሆነ ስልጣን ግን ራሳችንን ልናስገዛ እንደሚያስፈልግ፣ ልናከብር እንደሚያስፈልግ መጽሐፍ ቅዱስ፣ ይሄን ብናደርግ ሰላም ይሆንልናል። ይሄን ብናደርግ ወገኖቼ እናርፋለን። አገር ያርፋል፣ ቤተሰብ ያርፋል፣ ቤተ ክርስቲያን ያርፋል። ነገር ግን ሰው ደግሞ እምቢ ሚል፣ እምቢ ለማለትም ደግሞ ሰው ምርጫ አለው፣ ምርጫ አለው። በኋላ እመጣበታለሁ ይሄንን። ነገር ግን የመሳፍንት ዘመን ነው የሚሆነው። እርስ በርሳችሁ፣ እኔ አንድ ቃል ይገርመኛል ጳውሎስ ከተናገረው በመልእክቶች ላይ፣ እርስ በርሳችሁ ስትነካከሱ ወይም ስትበላሉ እንዳትጠፋፉ የሚል ቃል አለ። I think ይሄ የጊዜው ቃል ወገኖች። ብዙ chaos ባለበት ቦታ ውስጥ እኔና እናንተ አቋም ይዘን ልንቆም እንችላለን። እስቲ አሜን በሉ ጮክ። አቋም ሊኖረን፣ እውነት ልንናገር እንችላለን። Side ላንወስድ እንችላለን። በቃ እንችላለን። ለምን? የክርስቶስ ነን እኛ።
የክርስቶስ ነኝ። እኔ የክርስቶስ ነኝ። የኔ አቋም ይሄ ነው። እኔ የክርስቶስ ነኝ። የምንም ነገር፣ አሁን የካናዳዊ ዜግነት አለኝ። ካናዳዊ ከመሆኔ በፊት እኔ የክርስቶስ ነኝ። አዎ፣ እኔ የክርስቶስ ነኝ። I belong to Christ። መጽሐፉ ይሄን ነው የሚያስተምረው ወገኖች። ስለዚህ ሰው እሺ ቢል፣ የእግዚአብሔርን order ቢከተል እንዳልኳችሁ አገር ያልፋል። እምቢ ቢል ግን chaos ይሆናል። Chaos ይሆናል። ሰው ይጎዳል፣ ቤተሰብ ይጎዳል፣ ወገኖች፣ አገር ይጎዳል። እግዚአብሔር ለሁላችንም ማስተዋልን ይስጠን። ባለፈው ያነሳሁትን ሀሳብ ጥቂት review ማድረግ እፈልጋለሁ። እና አጭር ነገር ተናግሬ እጨርሳለሁ። በሚቀጥለው ሳምንት እቀጥላለሁ። ካነሳናቸው ዋና ዋና ሀሳቦች አንደኛው ነገርን ሁሉ እግዚአብሔር ያዋቀረው በስልጣን ስር አድርጎ ነው ብለን ነው። ምክንያቱም አንድ ነገር ሲደጋገም ጥሩ ነው፣ ውስጣችን ይቀር፣ ውስጣችሁ እንዲቀር እፈልጋለሁ። ይሄ የምንማረው ትምህርት የእናንተ ይሄ value principle እንድታደርጉ እንድትጠቀሙበት እፈልጋለሁ። በእውነት እላችኋለሁ ይጠቅማችኋል፣ ይጠቅማችኋል። ጠንከር ያለ ትምህርት ነው፣ ግን ይጠቅመናል። ስለዚህ እግዚአብሔር ያዋቀረው ነገርን ሁሉ በስልጣን ስር እንዲሆን አድርጎ ነው። ከስልጣን ውጪ መሆን ማለት ወገኖች አመጽ ነው። መጽሐፍ ቅዱስ እንደዚህ አድርጎ ነው የሚያስተምረው። ይሄ ደግሞ ስልጣን በብዙ አይነት አቅጣጫ እንደሆነም አይተናል። በግላችን እንኳን ስልጣን አለን። እንደ ግለሰብ እግዚአብሔር የሰጠን authority አለ፣ የሰጠን ስልጣን አለ፣ የሰጠን መብት አለ። ወገኖች፣ አሁን እንደ አሜሪካ አይነት ባሉ ሀገሮች ውስጥ የግለሰብ መብት ይከበራል። የግለሰብ ይሄ concept ለእኛ foreign ነው፣ ግን የግለሰብ value አለው። ለምን? በእግዚአብሔር አምሳል ምን የሆነ ነው? የተፈጠረ። ይሄ concept የመጣው ከ politicians እንዳይመስሏችሁ። አባቶቻቸው ብዙዎቹ ይሄን constitution የሰሩት መንፈሳዊ ሰዎች ናቸው። አዎ፣ የ reformer ኦች፣ ባለፈው ነግሬያችኋለሁ። የ reformer ኦች ከእግዚአብሔር ቃል ውስጥ የወጣ አስተዳደር ነው ወገኖቼ። አሁን በአሜሪካን እንደ አሜሪካ አርጓት ያለው በአብዛኛው ይሄ መካድ አይቻልም። ስለዚህ ግለሰቦች መብት አላቸው፣ ስልጣን አላቸው፣ ፈቃድ አላቸው። ይሄ መከበር አለበት። Individuals ናቸው። በእግዚአብሔር አምሳል ነው። ሊጨፈለቁ አይገባም። Individuals፣ ሴት፣ ወንድ፣ ትንሽ፣ ትልቅ፣ they have authority። ከዛም አልፈን ደግሞ ያየነው ምንድን ነው? በቤተሰብ ደረጃ ስልጣን አለ። እግዚአብሔር የደነገገው authority አለ ብለናል። በ family፣ በ marriage አንዱ እየተናደ ያለው ነገር ወገኖቼ ቤተሰብ ነው። ብዙ የምናየው ነገር አሁን የቤተሰብ መፍረስ ነው፣ የሀገርም መፍረስ ማለት ነው። ምክንያቱም ሰዎች ዛሬ የተለያየ ክፋት ቢያደርጉ ከቤተሰብ የኛው ናቸው። ከየት መጡ? They are one of us። ከጨረቃ አልመጡም አይመስላችሁ? ስለዚህ family ላይ authority አለ። ወደ ቤተ ክርስቲያን ደግሞ ስንመጣ ሌላው ያየነው ነገር በቤተ ክርስቲያንም authority አለ፣ ስርዓት አለ። በቤተ ክርስቲያን ውስጥ ማንም እንደፈለገ ሊገባና ሊወጣ አይችልም። እስቲ ጮክ ብላችሁ አሜን በሉ። አዎ፣ አይቻልም፣ አይቻልም። Authority አለ። ተቀባብለን፣ ተገዛዝተን፣ ተከባብረን ስፍራ ስፍራችን ይዘን እንድንሄድ ነው። ለጳውሎስ ለጢሞቴዎስ ሲጽፍለት በእግዚአብሔር ቤት እንዴት አድርገህ መኖር እንደሚገባ ታውቅ ዘንድ ጻፍኩልህ ብሎ ይናገራል። አኗኗር አለ፣ አገዛዝ አለ። ለዋኖቻችሁ ተገዙ ይላል መጽሐፍ ቅዱስ። እግዚአብሔር ለሾማቸው፣ እናንተ ለተቀበላችሁ፣ legitimate ለሆኑት፣ ላልሆኑት እያልኩ አይደለም። አሁን ዛሬ እሱን clarify አደርግላችኋለሁ። ግን authority አለ ይላል መጽሐፍ ቅዱስ። በሀገር ደረጃ፣ በመንግስት ደረጃ authority አለ ወገኖቼ። Authority የለም ማለት anarchy ነው። ነጻነት ይመስላል፣ አይደለም። ነጻነት ወጥታችሁ በሰላም አትገቡ። አሁን እዚህ ሀገር ሰሞኑን ሳስብ ነበር።
በሰላም ወጥተን ለመግባታችን አናስብም። ምን ስላለ ነው? መንግስት ስላለ ነው። Authority ስላለ ነው። ማንም ተነስቶ ሊያጠቃችሁ አይችልም። ቢያጠቃችሁም ይረዳችሁ ይመጣል። ብዙ ጊዜ አናስበውም። ማለት ምንም ልትሆኑ አትችሉም እያልኳችሁ አይደለም። ትልቁ ጠባቂ እግዚአብሔር ነው። ግን አንጻራዊ ነው እየተናገርኩ ያለሁት። መንግስት አለ። እናንተም እንደፈለጋችሁ ልትሆኑ አትችሉም። እስቲ ሞክሩት። እንደፈለግኩ እሆናለሁ እዚህ ካናዳ ውስጥ በሉ። ምን ይገጥማችኋል? አይሆንም። ትገባላችሁ። አይሆንም። ሞክሩት። አሁን እኮ አገር ቤት ሰው እንደሚያደርገው እዚህ ሀገር አይቻልም፣ አይቻልም። Feedback እየወሰደ ነው። ይሄ ነገር እንግዲህ መደገም መስማት አለባችሁ ማለት I think ይሄ ከእግዚአብሔር ሳይሆን አይቀርም። እኔም ልድገመው፣ እንደፈለጋችሁ መሆን አትችሉም። አይቻልም፣ አይቻልም። Authority መቀበል አለብን፣ መቀበል አለብን። ዋጋ ያስከፍላል። Consequence ወገኖቼ አለው። ይህንን አይተናል። መጽሐፍ ቅዱሳዊ ነው። ታውቃላችሁ፣ የምዕራቡ ዓለም በብዙ ነገር ሰልጥኗል። መቀበል አለብን። ይሄንን ሰልጥኖ የሰለጠነ ህዝብ መካከል ነው የምንኖረው። ስልጣኔም ጥሩ ነው፣ ግን ይሄ ስልጣኔ መጽሐፍ ቅዱሳዊ background አለው። እዚህ ሀገር አሁን ሰዎች ፍርድ ቤት ሄደው ሲምሉ እውነት እንደ Bible ይዘው ነው፣ መጽሐፍ ቅዱስ ይዘው ነው። አስርቱ ህግጋት በ Western civilization ውስጥ፣ በምዕራባውያን ስልጣኔ፣ በፍርድ system ውስጥ አስርቱ ህግጋት ትልቅ አስተዋጽኦ ነበረው አለው። ፈለግኩትን አደርጋለሁ ብሎ መፎከር አይቻልም። አመፅ ነው፣ አመፅ። አገር ይጠፋል፣ እንጠፋፋለን። No one wins። ይሄ authority በጣም serious ነገር ነው ማለት ነው ወገኖች። ሌላ ያየነው ነገር ምንድን ነው? ከዚህ ጋር በተያያዘ በዓለም ላይ ወይም በሰው ልጅ ታሪክ ውስጥ የመጡት ዋና ዋና ውድቀቶች ከስልጣን ጋር የተያያዘ ነው። ሰይጣን የወደቀው በእግዚአብሔር ስልጣን ላይ ስለተነሳ የእግዚአብሔር ቃል ይህን ያስተምራል። ሰው የወደቀው የሰው ልጅ የእግዚአብሔርን ቃል የቃሉን ስልጣን እምቢ ስላለ፣ ስላልታዘዘ፣ ስላመፀ ነው ወገኖች ሰው የወደቀው። ብዙ ጊዜ የለኝም እንጂ በጣም major major የሆኑ failure ኦች የመጡት የነ ሶዶም መገለባበጥ በእሳት፣ የዓለም በውሃ መጥፋት በኖህ ዘመን ሁሉ ከአመፅ ጋር የተያያዘ። ወደ አዲስ ኪዳን ሲመጡ ሰዎች በሞት ሲቀጡ ስታዩቸው አመፅ ነው። በእግዚአብሔር እውነት ላይ ሰዎች ሲዋሹ ታያቸዋላችሁ። ያ ጠንቋይ የእግዚአብሔርን ወንጌል ስብከት ቃል መቋቋም በፈለገ ጊዜ ጳውሎስ የፍርድን ቃል ሲያወጣ እውር ሆነ። Judgment ወደቀበት። ለምን? አመፅ፣ rebellious ነው። አመፀኛ መንፈስ ውስጡ ነበር። ብዙ ልነግራችሁ እችላለሁ። ትልልቅ ውድቀቶች ዛሬም ህብረተሰባችንን ዓለማችንን ስንመለከት ይሄንን ታያላችሁ። ወይ የስልጣን መባለግ፣ abuse of power፣ ወይ ደግሞ ትክክለኛ ስልጣን ኖሮ የሚያምፁ የሚገለብጡ ሰዎች። መንግስት ብቻ፣ ቤተ ክርስቲያን፣ ብዙ ቤተ ክርስቲያን የተከፋፈለው፣ ብዙ ቤተ ክርስቲያን የተበጠበጠው በአመፅ ነው። Ambitious በሆኑ የስልጣን ጥማት፣ በኋላ እመጣበታለሁ፣ ባላቸው ሰዎች ነው። ይሄ ነው እውነቱ። ይህን ካልገባን ሰለባ እንሆናለን፣ ሰለባ እንሆናለን ወገኖቼ፣ ጠላት ያገኘናል። ሌላው የተመለከትነው ነገር ስልጣን ራሱ ማለት ምን ማለት ነው የሚለውን ነገር ተመልክተን ነበር። ወገኖች፣ ስልጣን ማለት ሌላውን ለመጥቀም ኃይልን፣ ጉልበትን፣ አቅምን፣ አቅራቦትን፣ ሰዎችን እና ሀብትን ወይም የማንቀሳቀስ፣ የማዘዝ ህጋዊ መብት ነው። በአጭር ቃል ስልጣን ማለት ኃይልን የማንቀሳቀስ ህጋዊ መብት ነው። ህጋዊ ነው። ወይ ከእግዚአብሔር የመጣ ነው፣ ወይ ከሰው ደግሞ የተሰጠ ነው። ስልጣንና ኃይል የተለያዩ ነገሮች ናቸው። ስልጣን ያለውና አዛዡና ኃይል የተለያየ፣ በምድር ላይ እንኳን የተለያየ ነው ወገኖች። ኃይል የሚለውን ቃል መጽሐፍ ቅዱስ ዱናሚስ ይለዋል። ይሄ dynamite ወይም ይሄ ምንድነው በአማርኛ የሚባለው? ይሄ ተራራ ድማሚት ማለት ነው። ቃሉ ቀጥተኛ ትርጉሙ ድማሚት ማለት ነው። ኃይል ማለት ኃይል በቃ የሚገለባብጥ ነው። አሁን ይሄ ድማሚት አንድ ትልቅን ተራራ ይደረምሳል። አንድ ትልቅን ህንፃ ወደ መሬት ውስጥ ያስገባዋል። የሚገርም ኃይል ነው ያለው። እሱን ግን የሚያንቀሳቅሱ አሉ። ዝም ብሎ ከእንቅልፉ ተነስቶ አያፈነዳም። Order የሚያደርጉ፣ የሚያንቀሳቅሱት አሉ፣ የሚለኩሱት አሉ ወገኖች። አሁን በዓለም ላይ ብትመለከቱ አሁን የአሜሪካን መንግስት ትልቅ ኃይል ያለው መንግስት ነው። ነገር ግን ወገኖች ፕሬዚደንቱ አንድ ነገር ካላለ በስተቀር military ው ምንም ማድረግ አይችልም። ኃይል ያለው military ው ጋር ነው። የኒኩሌር ቦምብ ይሄን ዓለም በአንድ ጊዜ ሊያጠፋ የሚችል ኃይል አሜሪካ አላት። ያ ኃይል ግን እንዲንቀሳቀስ የሚያዘው ባለስልጣን አለ፣ የተፈቀደለት ህጋዊ መብት ያለው ሰው አለ። ስልጣን ህጋዊ መብት። በቃ ልንጠቀምበት የሚገባ ስልጣን አለ። በሁለቱ መካከል ያለውን ወገኖች ልዩነት ተመልክተን ነበረ። ከዛ በመቀጠል ደግሞ ያየነው በተለይ ባለፈው ሳምንት የስልጣን ሁሉ ምንጭ ማን ነው ብለናል? እግዚአብሔር ነው። አንድና አንድ እግዚአብሔር። ይሄ ዓለማዊ የምንለውም ስልጣን፣ የመንግስት ስልጣን ራሱ የእግዚአብሔር ቃል ምንጩ እግዚአብሔር ነው ይላል የእግዚአብሔር ቃል። በቤተሰብ ያለ ስልጣን፣ በቤተ ክርስቲያን ያለ ስልጣን፣ በግለሰብ ያለ ስልጣን፣ ስልጣን ሁሉ ምንጩ እግዚአብሔር ነው። እግዚአብሔር ባለስልጣን ብቻ ሳይሆን እግዚአብሔር ባለ ኃይልም ነው። ኃይል የማን ነው? ንገሩኝ። ኃይል የማን ነው? የእግዚአብሔር ነው። እግዚአብሔር ስልጣንም አለው ኃይልም አለው። ባለስልጣንም ነው፣ ባለ ኃይልም ነው። ይሄንን የእግዚአብሔርን ስልጣን ደግሞ ስንመለከት አንድ አስረግጠን ባለፈው ሳምንት ያነሳሁት ሐሳብ important ስለሆነ ነው የምደግመው። እግዚአብሔር ምን አይነት ስልጣን ነው ያለው? ልዑላዊ የሆነ ስልጣን፣ የ sovereign የሆነ አምላክ ብለናል። እግዚአብሔር ያለና የሚኖር አምላክ ነው። ለሱ መኖር የሚያስፈልገው ምንም ነገር የለም። እሱ ግን ለእኛ መኖር ያስፈልገናል ብለናል። እግዚአብሔር ከሁኔታዎች በላይ የሆነ አምላክ ነው። እግዚአብሔር የፈቀደውን ነገር ማድረግ ይችላል። እሱ ንጉሥ ብቻ ሳይሆን የነገስታት ምንድን ነው? ንጉሥ ነው። ለምን በምድር ላይ ንጉሶች አሉ። ንጉሥ ነን የሚሉ አሉ። ጌታ ነን የሚሉ አሉ። አምላክ ነንም የሚሉ አሉ። ስለዚህ መጽሐፍ ቅዱስ ለዚህ ይመስለኛል የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ ነው። እስቲ እንበለው፣ የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክት ሁሉ አምላክ ነው። እህቴ አምላክሽ ይሄ ነው። ወንድሜ እነግርሃለሁ፣ አምላክህ ይሄ ነው። በቃ ይሄ እኮ ቢገባን ቀና ብለን እንሄዳለን። አሁን ብዙ ነገሮች መንገስ የሚፈልጉ አሉ በሕይወታችን ውስጥ፣ ተጽዕኖ ሊያሳድሩብን የሚፈልጉ ብዙ ነገሮች አሉ። ግን እግዚአብሔር ከሁሉ በላይ ነው። እግዚአብሔር ሳያቅ ምንም ነገር አይሆንም ብለናል። ቅድም ወንድሜ ተስፋ የሚናገር ነበር እየዘመሩ፣ አይገባንም ብዙ ነገር፣ ግን መጽሐፍ ቅዱስ እሱ ልዑላዊ ስለሆነ ያለ እሱ ፈቃድ ምንም ነገር አይሆንም። ከፀጉራችን አንዷ እንኳን ያለ እሱ እውቀት ወደ መሬት አትወድቅም ይላል መጽሐፍ ቅዱስ። እግዚአብሔር ያውቃል። እስኪ እግዚአብሔር ያውቃል በሉ።
ያውቃል። አሁን በምድራችን እየሆነ ያለ ለእኛ puzzle ይሆናል። I tell you፣ እግዚአብሔር ግን ያውቃል። ባለፈው ኃይለኛ ብጥብጥ እነ ዶክተር አብይ ከመምጣታቸው በፊት በነበረው ጊዜ ውስጥ በነበረው አንድ ድምፅ ወደ ውስጤ ትዝ አለኝ። በጣም dark የነበረ ጊዜ ነበር አለ፣ ግን ይሄ ነገር ውስጤ መጣ። እኔ በቀድም ተነስቼ በቀላሉ አለኝ አልልም። ምክንያቱም it's serious business። አለኝ ማለት ቢዝነስ ነው። ዛሬ አሁን ቀሏል። ማንም እየተነሳ አለኝ ስለሚል አለኝ የሚባል የእውነቱም ቢሆን አሁን ለመቀበል ተቸግረናል። ግን ይሄ መንፈሴ ላይ አሁን ስለመጣ ምላችሁ በውስጥ የሰማሁት ድምፅ ምንም ነገር አይሆንም የሚል ነው። አሁንም I prophesy፣ ምንም ነገር አይሆንም ማለት እናልፋለን ማለት ነው። ምንም ነገር አይሆንም ስላችሁ it's not painful አይደለም ያልኳችሁ አይደለም፣ ግን እግዚአብሔር ያሳልፈናል። እግዚአብሔር ከዚህም በላይ ነው። ለምን? እግዚአብሔር ያውቃል። ማንም እንኳን ግለሰብ፣ እንኳን ሰው፣ እንኳን መንግስት፣ እንኳን የፈለጋችሁት በሉት፣ ሉሲፈር ራሱ ምድር አዲስ አበባ headquarter ኡን ቢያደርግ እግዚአብሔር ሳይፈቅድ፣ እግዚአብሔር ሳያውቅ ምንም ነገር አይሆንም። እግዚአብሔር ያው ይሄ sovereign አምላክ ይባላል። ልዑላዊ ነው እግዚአብሔር። ይሄ እኛ ሊገባን አይችልም። ከኛ capacity በላይ፣ ከኛ capacity በላይ ነው። ግን መጽሐፍ ቅዱስ ይሄን ያስተምራል። ይሄ ካልገባን ስለ authority ሊገባን አይችልም። ይሄ የገባቸው የእግዚአብሔር ሰዎች፣ ማንነቱ የተረዳቸው ሰዎች መታዘዝ ለነሱ issue አልነበረም። በፊቱ ይወድቁ ነበር። ሲበራላቸው እነ ዮሐንስ፣ እነ ሙሴ፣ እነ ኢሳይያስ ክብሩን ያዩ፣ majesty ውን ያዩ፣ ንጉስነቱን ያዩ፣ ታላቅነቱን ያዩ፣ ቃላት አልነበራቸው። ሁሉም በፊቱ ወደቁ ይላል መጽሐፍ ቅዱስ። ተንበረከኩ፣ ሰገዱ ለእስራኤል አምላክ ለእግዚአብሔር። ስሙ ይባረክ። እስቲ እልልታ ጭብጨባ አምጡ። እግዚአብሔር ስሙ የተባረከ ነው። ልዑላዊ የሆነ አምላክ ነው። ሁሉን ያውቃል። እሱ ሳይፈቅድ የሚሆን ምንም ነገር የለም። በሞት ላይ ስልጣን አለ። ይገድላል፣ በሕይወትም ያኖራል። የሚጠይቀውም የለም። መጽሐፍ ቅዱስ የሚያስተምረው። ዘመናዊ ለሆነ ሰው፣ ሰለጠንኩ ለሚል ሰው ይሄ ልንውጠው የምንችል ግን it is a truth፣ የእግዚአብሔር ቃል ነው። ልንቀበለው ያስፈልጋል። በሰላም ብንቀበለው ይሻላል። ሳንወድ የምንንበረከክበት ዘመን ይመጣል። መጽሐፍ ቅዱስ ሲናገር ስጋ ሁሉ እንደ ሳር፣ ክብርም ሁሉ እንደ ምድር አበባ ነው። ሳሩም ይጠወልጋል፣ አበባውም ይረግፋል፣ የእግዚአብሔር ቃል ግን ለዘላለም ይኖራል። ኃያል የመሰሉ ሰዎች፣ የማይነካ personality ያላቸው ሰዎች እንደ ሳር ናቸው ይላል መጽሐፍ ቅዱስ። በሰማይ እይታ ሰው ሳር ነው። የከበሩ ሰዎች፣ አንቱ የተባሉ ሰዎች ክብራቸው እንደ ምድር አበባ ነው። አሁን summer ጨርሰን ወደ ክረምት እየሄድን አይደል? አይደል? አሁን በጋ ላይ የነበረው ሳር አሁን የለም። Just ከወር በፊት የነበረው አበባ አሁን የለም። አሁን የለም። ሰው ልኩን ማወቅ አለበት። ስልጣን ሁሉ የእግዚአብሔር ነው ብላችሁ ጩሁ ባካችሁ። ስልጣን ሁሉ የማን ነው? ስለዚህ ስልጣንን ልናከብር ያስፈልጋል። Just ሁለት ነገር ስለሌለኝ 15 ደቂቃ ወስጄ ሁለቱን ሀሳቦች አነሳና next week ደግሞ እንቀጥላለን። ዛሬ የማነሳው ሀሳብ ቅድም ካነበብኩት መጽሐፍ ቅዱስ ክፍል ጋር ይሄዳል። በጣም important የሆነ ሀሳብ ነው። ትክክለኛ የሆነ ስልጣንና ትክክለኛ ያልሆነ ስልጣን መገለጫው ምንድን ነው? ምንድን ነው? ባህሪው ምንድን ነው? መመዘኛው ምንድን? ይሄ በጣም በደንብ አድርጋችሁ ስሙ። ሁለት ጥቅም አለው። አንደኛው እግዚአብሔር በሰጣችሁ capacity በህይወታችሁ፣ በቤተሰባችሁ፣ በቤተ ክርስቲያን ባላችሁ ኃላፊነት፣ በስራ በሚኖራችሁ ኃላፊነት፣ ባለስልጣን ብትሆኑ ከስልጣን ስር ብትሆኑ፣ የተሰጣችሁ ኃላፊነት ወይም authority ካለ እንዴት አድርጋችሁ መንቀሳቀስ እንዳለባችሁ መመሪያ ነው። ሁለተኛ ደግሞ በማይሆን authority፣ ከእግዚአብሔር ባልሆነ ስልጣን፣ ሰይጣናዊ ስጋዊ በሆነ demonic በሆነ ስልጣን ወድቃችሁ ደግሞ እንዳትሰቃዩ ይጠብቃችኋል። ስለዚህ ስሙ፣ it will save your soul፣ ይጠቅማችኋል፣ ለትውልዱ ይጠቅማል ብዬ አስባለሁ። መጽሐፍ ቅዱስ መቼስ በጣም practical መጽሐፍ ነው። መጽሐፍ ቅዱስ ተረት አይደለም። በጣም እንትን ነው፣ ተግባራዊ፣ በቃ የስራ የእምነት መጽሐፍ ቢሆንም እምነት ግን በስራ በቃ የሚጨበጥ የሚታይ፣ እንደዚህ ብሎ ፍልስፍና አይደለም፣ ወይም ብሎ ሃይማኖት rituals አይደለም። በጣም practical የሆነ መጽሐፍ ነው። ጌታ ኢየሱስ ሲያስተምር ዛፍ ከፍሬው ይታወቃል። ዛፍ ከምኑ ይታወቃል? ከፍሬው ይታወቃል። መልካም ዛፍ መልካም ፍሬ ነው የሚያመጣው። አሁን መልካም ዛፍ ነኝ ማለት በቂ አይደለም እያለ ነው እግዚአብሔር ቃል። መልካም ነኝ እንደዚህ አይደለም፣ ፍሬህ ምንድን ነው ነው ጥያቄ። ምንድን ነው እያፈራ ያለው? ምንድን ነው እያፈራ ያለው? ክፉ ዛፍ ደግሞ መልካም ሊያፈራ አይችልም። የሚያፈራው ክፉ የሆነ ዛፍ። ወደ ስልጣንም ስትመጡ ይሄ ነው። ትክክለኛ ስልጣን ያላቸው፣ ትክክለኛ authority ያላቸው ሰዎች ትክክለኛ ስራ ነው የሚሰሩት። ክፉ የሆነ ደግሞ authority ወይም የተጣመመ የስልጣን understanding ያላቸው ሰዎች ደግሞ መልካም ሊሰሩ አይችሉም። ልናውቅ ያስፈልጋል ወገኖች፣ ስፍራ ልንወስድ ልንቆም ያስፈልጋል። ስለዚህ ሁለት ነገሮችን ባነሳ ለዛሬ ይበቃናል፣ እንጨርሳለን። ከዛ ወደ ሰባት ስምንት ነገሮች ናቸው፣ እንቀጥላለን ጌታ እንደረዳን። በአንጻራዊ መልክ ነው ማቀርበው። ትክክለኛውንና ትክክለኛ ያልሆነውን እያነጻጸርን ነው የምናየው። የትክክለኛ ስልጣን መገለጫ፣ የመጀመሪያ መገለጫ ባህሪው፣ ትክክለኛ ስልጣን ወይም መሆኑን የምታውቁት አንድ ሰው፣ አንድ መንግስት፣ አንድ ባለስልጣን፣ አንድ የሀገር መሪ፣ የቤተ ክርስቲያን መሪ፣ የቤተሰብ የተለያየ ነገር ስራውን ማከናወንና ማድረግ ያለበት በፈቃደኝነት ላይ። ፈቃደኝነት በስሩ ካሉ ሰዎች ሊያገኝ ያስፈልገዋል። በደንብ ስሙ፣ misunderstand እንዳታደርጉ። የእግዚአብሔር ቃል ሲናገር ለቤተ ክርስቲያን መሪዎች በዚህ በጴጥሮስ መጽሐፍም ላይ ይሄ ሐሳብ ተጠቅሶ እናየዋለን። ማህበሮቻችሁን በኃይል አትግዙ፣ እንደውም ከፍ ብሎ በውድ እንጂ በግድ ሳይሆን ብሎ ይናገራል። በጉልበት የሆነ ስልጣን ከእግዚአብሔር አይደለም፣ እግዚአብሔራዊ አይደለም። በፈቃደኝነት ላይ ነው። ይህንን በደንብ ስሙኝ ላብራራው። ምን ማለት ነው? ስልጣን ያላቸው ሰዎች ሕግን አንዳንድ ጊዜ ማስከበር አለባቸው። በቤተሰብ ሕግ ማስከበር አለብን። ስርዓት ማስያዝ አለብን። ዲስፕሊን ማድረግም አለባቸው። በቤተ ክርስቲያን authority ያላቸው ሰዎች በሀገር ደረጃ ይሄ አንዱ actually authority ወይም ስልጣን ያላቸው ሰዎች ኃላፊነት ነው order ን ማምጣት። ይሄን እያልኩ አይደለም። እኔ እያልኩ ያለሁት ግን ሰዎች ሳይፈልጉ ፈቃዳቸውን በመጫን፣ በማስፈራራት፣ manipulate በማድረግ፣ በማታለል፣ አሁን ብዙ politician ኦች የሚያደርጉት ይሄ ነው። ሰዎችን በማስፈራራት፣ ሰዎችን በማታለል፣ የማይሆን ተስፋ በመስጠት just ስልጣን ብቻ ለመያዝ። ይሄ by the way የእኛ ህብረተሰብ የአፍሪካ ችግር ብቻ አይደለም። Even አሁን የሰለጠነው ዓለም ላይ እንኳን ስትመለከቱ ሰዎች ስልጣን ስለሚፈልጉ just they do whatever they can just ቦታ ለመያዝ። ግን ህጉ እዚህ ጥሩ ስለሆነ ብዙ ነገር ይጠብቃል። ስለዚህ ስልጣን መመስረት ያለበት በሰዎች ፈቃደኝነት ላይ። አሁን እኔ እናንተ ሳትፈልጉ ሳትፈቅዱ የእናንተ ፓስተር ልሆን አልችልም። አብዛኞቻችሁ አሁን እንኳን አልፈልግህም ብትሉኝ መልቀቅ አለብኝ። It is based on your willingness። እግዚአብሔር ራሱ በጣም የሚገርመው ነገር እሱን እንድንከተለው የሚፈልገው፣ ለእሱ ስልጣን እንድንገዛ የሚፈልገው በፈቃደኝነት ላይ። አሁን ታውቃላችሁ፣ እዚህ ውስጥ ብዙዎቻችሁ አማኞች እግዚአብሔርን አሁን አልፈልግህም፣ አንተ አምላክ አይደለህም፣ አልፈልግህም ብትሉት ያን ቃላችሁን እግዚአብሔር ያከብራል። በጣም የሚገርም ነገር፣ በጣም የሚገርም ነገር። ይሄ concept ውስጣችን መግባት አለ። አሁን በእኛ ህብረተሰብ ውስጥ ይሄ ነገር መግባት based on willingness ነው። Intimidate የሚያደርጓችሁ ሰዎች፣ manipulate የሚያደርጓችሁ ሰዎች በተለያየ ነገር ወገኖች፣ that is not God። እግዚአብሔር አይደለም። Red light ነው ያ፣ እግዚአብሔር አይደለም። ጌታ ኢየሱስ ራሱ ሲያስተምር በወንጌል ላይ ምን አለ? ብትወዱ ትእዛዜ ምን አድርጉ? ጠብቁ። ምን ብታደርጉ? ባትወዱስ አለመጠበቅ ትችላላችሁ። Consequence አለው፣ ዋጋ ትከፍሉበታላችሁ። ግን እግዚአብሔር አንቆ ልጁ አያደርጋችሁም ማለት ነው። ይሄ የስልጣን አንዱ መንፈሳዊ ስልጣን፣ ይሄ concept ለፖለቲካ፣ ለመንግስት፣ ለሀገር ወገኖቼ ይረዳል። እንደውም ስልጣን ያላቸው ሰዎች ትክክለኛ የሆነ ስልጣን ካላቸው ሰዎች ወደው ራሳቸውን እንዲሰጡ ነው ማድረግ ያለባቸው እንጂ አስገድደው አይደለም፣ አስፈራርተውም እሱ አይሰራም። ያ ማስፈራራት፣ ያ ጉልበት፣ ያ manipulation፣ ያ intimidation የቀረ ሰዎች የነቁ ለታ ይነሱባቸዋል። አሁን እዚህ ሀገር አንዱ ብዙ ነገሮች ወገኖቼ በስርዓት የሚሄደው ስልጣን በፈቃደኝነት፣ ህዝቡ ፈቅዶ ነው። አልፈልግም ካለ ይለቃሉ። እንደኛዎቹ አንለቅም አይሉ፣ ይለቃል። ስለዚህ በቃ ማለት አንዳንድ ጊዜ መቼስ ህዝቡ ሁሌ ትክክል ነው ያልኳችሁ አይደለም። ህዝብ አንዳንድ ጊዜ ያምጻል። ትክክለኛውን አልፈልግም ይላል። በቃ አሁን ለሳሙኤል ምን አለው? እግዚአብሔር ነበር ንጉሳቸው። ህዝቡ በቃ ንጉስ እንፈልጋለን ሳሙኤል ላይ። ነገሩ እግዚአብሔርን አሳዝኖታል። የእግዚአብሔርንም ባሪያ ሳሙኤልን አሳዝነው። እንደ አሕዛብ መሆን እንፈልጋለን በቃ አሉ። ማናቸው እነዚህ? እስራኤል። በቃ አንፈልግም ማለት እግዚአብሔር። ወደ ጦርነት ስንወጣ ልክ እንደ ሌሎቹ እንደ ጎረቤቶቻችን ከፊታችን የሚወጣ ንጉስ እንፈልጋለን። ረሱት። ማን ነበር ከፊታቸው የሚወጣው? እግዚአብሔር። ከምድረ በዳ ያወጣቸው ማን ነበር? እግዚአብሔር። ነገሩ ግን እግዚአብሔርን አሳዝኖታል። ሳሙኤል ባዘነና በጣም ባለቀሰ ጊዜ አንተ አይደለ እኔን ነው የናቁት ያልፈለጉትና የሚፈልጉትን ንጉስ ስጣቸው። ግን አለው በዛው አሳኮ የንጉሱ ወግ ደግሞ ይሄ ነው። ንጉሱ የሚያመጣባቸውን ጫና፣ ንጉሱ የሚያደርገውን ነገር፣ የሚገጥማቸውን ስቃይ ደግሞ ንገራቸው ብሎ የሳኦል መምጣት ያው መጽሐፍ ውስጥ ያነበብንላችሁ እንደምናውቅ ከዚህ የተነሳ ምን ልላችሁ ፈልጌ ነው፣ authority በአገልግሎት ይሁን ሰዎች ሳይፈልጉ የእናንተን ሐሳብ አትጫኑባቸው። 1000 ሰው ምሩ፣ ሁለትም ሰው ምሩ፣ ቤታችሁንም ምሩ። Even ታውቃላችሁ ልጆቻችን ላይ እንኳ አንዱ ብዙዎቻችን የተሳሳትነው በኃይል እኛ የምንፈልገውን ነገር እንዲያደርጉ ስለምንፈልግ human will ስላላቸው ሰው በኃይል ምንም ብታደርጉት አትችሉም። ትንንሽ ልጆች ያላችሁ ወጣቶች እግዚአብሔር ቢረዳችሁ ወደው ቢከተሏችሁ ወደው ቢገዙላችሁ ነው እንጂ ኃይል ይሄ አሁን qualify አደርገዋለሁ ዲስፕሊን ማድረግ ወይም ስርዓት ይሄ እንዳለ ነው። ይሄ በስልጣን ላይ ያሉ ሰዎች ወይም authority ያላቸው ሰዎች አንዱ ኃላፊነታቸው ይሄን ካላደረጉ የሚመጣ cost አለ። ማውራው ስለሱ አይደለም፣ ግን የሰው የልብ ፈቃድ ያስፈልጋል። አለበለዛ ያቺ ብዙ ሰባኪዎች የሚያነሷት እናት እንደደረሰባት ነው የሚደርስብን። ልጁን በጉልበት ተቀመጥ አለችው፣ ተቀመጠ። በልቤ ግን ቆሜያለሁ አለ ይባላል። ሰምታችኋል ይሄን ታሪክ? ማለት የተቀመጠው ወይ ማማሰያውን ፈርቶ ነው ወይ ቀበቶውን ፈርቶ ነው። ያው እንደኛ ማለት ጉልበት ያለው እኮ በግዴታ ሊያስቀምጣችሁ ይችላል። ግን አይሆን መንግስት አሁን በግድ አይ ጊዜ የሚጠይቅ ጊዜ ጉዳይ ነው። የጊዜ ጉዳይ። ስለዚህ authority ስናስብ based on ፈቃደኝነት ነው። አልፈልግም ካሉ መሄድ አለባቸው። አልፈልግም ለምን አይሆንም? For centuries ተሞክሯል። ማውራላችሁ ነገር ጋት ይሄ ለሀገር የሚጠቅም ነገር መጽሐፍ ቅዱስ የሚያወራው ነገር ማለት ነው። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ኃይልንና ፈቃደኝነትን አነጻጽረን ወገኖች ተመልክተናል። እግዚአብሔር ራሱ እንድንከተለው የሚፈልገው በወደን እንደሆነ ብዙ ስፍራ ላይ የእግዚአብሔር ቃል ያስተምራል። ከዚሁ ጋር በተያያዘ ሁለተኛ፣ ይህን በደንብ ስሙ። ሁለተኛ የ authority ባህሪው ትክክለኛው ነው የምላችሁ፣ ትክክለኛ ያልሆነውን የመቀበል ወገኖች ግዴታ የለብንም። ትክክለኛ position ን እያልኳችሁ አይደለም፣ ግን ትክክለኛ position ላይ ሆነው ሰዎች ሊስቱ ይችላሉ። እሱን ወገኖች ስለ position ኑ ስንል እንድንከተል እግዚአብሔር ቃል ያስተምራል። ግን ይሄ illegitimate የሆነ authority ሰዎች በራሳቸው ነገር ለሚያመጡት እንድንከተል መጽሐፍ ቅዱስ አያስተምርም። ሁለተኛው የመለኮታዊ ባህሪ መገለጫ ስሙኝ በደንብ፣ ስልጣን የሚወሰድ ሳይሆን የሚሰጥ ነው። እስቲ እንበለው፣ ስልጣን በሉት፣ ግዴላችሁ ጮክ በሉና፣ ስልጣን የሚወሰድ ሳይሆን የሚሰጥ ነው። ይሄን በደንብ በደንብ ያዙት። አንድ የእግዚአብሔር ሰው ድሮ ሲያስተምረን I think መጽሐፍ ላይ ያነበብኩት መሰለኝ፣ ምን ይላል? ስልጣን ይፈልግህ እንጂ አትፈልገው ይላል። ቅድም ያነበብኩላችሁ ክፍል ኤርሚያስ ለባሮክ የተናገረው ይሄ ነው። ባሮክ ለራስህ ትልቅ ነገር ትፈልጋለህን? አትፈልገው። ልክ ጳውሎስ እንደሚናገረው ኤጲስቆጶስ መሆን የሚፈልግ ማንም ቢኖር መልካም ምኞት ይመኛል ብሎ ተናግሯል። Context ኡን ስታጠኑት ግን የመከራ ዘመን ነው። በዛ ዘመን የቤተ ክርስቲያን መሪ ልሁን አለ አንድ ሰው ከተባለ፣ ወይም ሽማግሌ ልሁን፣ ፓስተር ልሁን አለ ከተባለ በእሳት ልቃጠል፣ በአንበሳ ልበላ ማለት ነው። እንደ አሁኑ ዘመን ሁሉ ሰው ፓስተር፣ አሁን ሁሉ ሰው ፓስተር እኮ ነው አይደል? በቃ ሁሉ ሰው ፓስተር ነው። በጣም እኮ የሚገርም ነገር ነው። ሁሉ ሰው ነብይ ነው። ሁሉ ሰው ማን እንደሚሾማቸው ማን እንደሚሰጣቸውም አይታወቅም። ያው ደግሞ ነፃ ሀገር ስለሆነ ዲሞክራሲ ምናምን ስላለ አሁን ብትፈልጉ ሁላችሁ ዛሬ ማታ ፓስተር ሆናችሁ ማደር ትችላላችሁ። በጣም እኮ እንትኑ ቀለለ፣ በጣም ቀለለ፣ ቀለለ። Why? We don't have any concept about authority. በቃ መውሰድ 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 ነው። ስልጣን ስትወስዱት immediately illegitimate ይሆናል። ይህን ከእግዚአብሔር ቃል በደንብ ማሳያችሁ። ጌታ ኢየሱስ ክርስቶስ ተመልከቱ። ይሄ አምላክ ሰው የሆነው የእግዚአብሔር ልጅ መድኃኔ ዓለም ኢየሱስ ክርስቶስ ሰው ሆኖ ስለሆነ ወደ ምድር የመጣው፣ ክብሩን ትቶ ስለሆነ ወደ ምድር የመጣው፣ ይንቀሳቀስና ይወጣ ይገባ የነበረው በአብ ስልጣን ስር ነው። በወንጌሎች ላይ ብዙ ቦታ ላይ ይህን ተናግሯል። አብ ከኔ ይበልጣል ብሎ። አምላክ ስለ አምላክ ነው የሚያወራው። ብዙ ጊዜ ይህን ሰዎች ወስደው እግዚአብሔር አብ ከኢየሱስ ይበልጥ አይደለም የሚያወራው፣ እንደ ሰው ነው የሚያወራው። እንደ ሰው ነው። ክብሩን ትቶ መጥቷል። ሞቶ ከተነሳ በኋላ አንድ አስገራሚ statement ተናገረ።
ምን አለ? ስልጣን ሁሉ በሰማይና በምድር ምን አደረገኝ? ተሰጠኝ እንጂ ወሰድኩኝ አላለም። እስቲ እንበለው ይሄንንም ቃል፣ ስልጣን ሁሉ በሰማይና በምድር ተሰጠኝ አለ። ሂዱ ወንጌልንም ለፍጥረት ሁሉ ስበኩ፣ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኳችሁን ሁሉ እያስተማራችኋቸው ደቀ መዛሙርቴ አድርጓቸው ያለ የተዋረድ ስልጣን አንተ ላይ አለ። አሜን በል። ከአብ ወደ ወልድ፣ ከወልድ ወደ አንቺ ላይ የመጣ ስልጣን አለ። ስለ እሱ እናወራለን። ግን አሁን ይሄ ስርዓት ሊገባን ያስፈልጋል ወገኖች። ይሄ የብዙ መንግስታት ውድቀት ይሄ ነው። በኃይል የመጣ፣ በደም የመጣ መንግስት። እኔ ሰው ለምን እንደማንማር አላውቅም። በጣም በጣም የሚገርም በደም ነው የሚወርደው ካልተመለሰ በስተቀር አይሆንም። በኃይል አይሆንም ወገኖች። አሁንም ወገኖች ሊገባንም ይገባል። በኃይል ሊሆን አይችልም። ካልተሰጠን ሊሆን አይችልም። በአገልግሎት ቢሆን፣ በተለይ ጌታን ማገልገል የምትፈልጉ እህቶቼና ወንድሞቼ፣ ረጅም መንገድ መሄድ የምትፈልጉ ከሆነ ልምከራችሁ። ማለት የእግዚአብሔር ሐሳብ በሕይወታችሁ እንዲፈጸም ረጅም ጎዳና መሄድ የምትፈልጉ፣ ጸጸት ሳትጸጸቱ ጉዟችሁን መጨረስ የምትፈልጉ ከሆነ ስልጣንን አትፈልጉት፣ ይፈልጋችሁ። የሚገርማችሁ ነገር ስልጣንን የማይፈልጉ፣ ክርስቶስን የሚፈልጉ፣ በተሰጣቸው ነገር ላይ ታማኝ የሚሆኑ ሰዎችን ስልጣን አድኖ ነው የሚያገኛቸው። ፈልጎ፣ ህዝብ ፈልጎ ነው የሚያገኛቸው። እግዚአብሔር ራሱ ፈልጎ ነው የሚያገኛቸው። ሳኦል በኋላ ታብዮ ነገር ተበላሸ እንጂ ንጉሥ ትሆናለህ ሲል በቃ ይሄን ድምፅ ሲሰማ ተደበቀ ሄዶ ሰው በመገለጥ ነው የተገኘው። በመገለጥ ነው የተገኘው። እግዚአብሔር የነቢዩን ዓይን ከፍቶ የት እንዳለ እግዚአብሔር ድምፅ አሰምቶ ተጎትቶ አቤት እንደው እንደዛው ቢቀጥል መንግስቱ ምን ትሆን ነበር? ትጸና። ዳዊት የሚባል ሰው አናውቅም ነበር። የሳኦል ቤት የተባለ ይሄ ነበር የእግዚአብሔር አጀንዳ። በሰው ጩኸት የመጣም ሰው ቢሆን ማለት ነው። ስለዚህ እውነተኛ ስልጣን ወገኖቼ፣ እውነተኛ ስልጣን አይወሰድም፣ ይሰጣል። እግዚአብሔር ይሰጣል። ይኸውላችሁ አንዳንድ ጊዜ ሰው እንኳ recognize ባያደርግ እግዚአብሔር በሰዎች ላይ authority ያስቀምጣል። ሳትወዱ ትሰሟቸዋላችሁ፣ ሳትወዱ ትከተሏቸዋል። That is authority። አሁን ፈሪሳውያን በጣም የሚገርማቸው ነገር ህዝቡ ኢየሱስን ይከተለው ነበር። ይገርማቸዋል። ህዝቡ አንድ የሚለው ነገር ነበረ። እንዲህ አይነት ባለ ስልጣን ሲናገር ሰው አይተን አናቅም ማለት እሱ ላይ የነበረ authority ሰው ድሮ ያ ይኸው legitimate የሆነ authority ህዝብ ጤነኛ የሆነ አንዳንድ ጊዜ ትውልድ ጠማማ ይሆናል። አንዳንዴ መሪና ትውልድ የማይገናኝበት ጊዜ አለ። አሁን ሙሴ እንደዚህ ነው ችግሩ የገጠመው። ጤነኛ መሪ ነው፣ ህዝቡ ጠማማ ሆነ። ኢያሱና ህዝቡን ደግሞ ስታዩቸው ህዝብና መሪ ተገናኘ። ኦ ስሙ ይባረክ። ይሄን ያርግልን እግዚአብሔር። እንደዚህ አይነት ጉባኤ ያርጋችሁ እግዚአብሔር። አገር ወረሱ፣ አገር ወረሱ። ህዝቡ ላይ ትክክል ነው እያልኳችሁ አይደለም። Even majority አይደለም 1 ቢሊየን ህዝብ ሊስት ይችላል። ግን መብቱ ነው፣ መብቱ ነው። መብቱን ማክበር አለብን። ስለዚህ authority ወገኖቼ የመሳብ ጉልበት አለው፣ dominate የማድረግ ጉልበት አለው ማለት genuine የሆነ authority ማለት ነው። ምክንያቱም አሁን ስልጣን ሲባል በቃ እኛ ምን የተሳለብን ነገር በተለይ በብዙ ስልጣን abuse የተደረገ ትውልድ ህዝብ ስለሆነ ያስፈራናል። No, no, no፣ በጣም አስገራሚ ነገር ነው። ለውጥ የሚያመጣ ነገር ነው። ወገኖቼ የምንኖርበት ሀገር ውስጥ ከዚህ በፊት ይህንን ነገር ተናግሬያለሁ። ይህንን ነገርና ሀሳቤ ልጠቅለል ሰዓቴ ስለሄደ።
አሁን እዚህ ሀገር ለምሳሌ ሚኒስትሮች፣ እነዚህ prime minister የሚባሉ ሰዎች ይሄ የሚጠሩበት ይሄ ስም ሚኒስተር የሚለው ስም ምን ማለት ነው? አገልጋይ ማለት ነው። Historically አሁን አንድ ሰው ሚኒስተር፣ አሁን ፓስተሮችም እዚህ ሀገር መጠሪያቸው አሁን አሁን ነው ፓስተር የሚባለው ስም የገነነው እንጂ በፊት አገልጋዮችም ministers ነው የሚባሉት፣ አገልጋዮች ማለት ነው። Prime minister ማለት ደግሞ ቀዳሚ አገልጋይ ማለት፣ actually ወደ ላይ በወጣችሁ ቁጥር አገልግሎታችሁ ምን ያደርጋል? ይጨምራል። በአገልግሎት ትቀድማላችሁ ማለት ነው። That is a concept። የመጽሐፍ ቅዱሳዊ background አለው ማለት ነው። ስለዚህ ስለዛ በ next week በደንብ እንመለከተዋለን። ስለ ማገልገል፣ authority ማለት ራሱ ማገልገል ማለት ነው። በቃ ማገልገል ነው። ወገኖች፣ አንድ ሰው እዚህ መጽሐፍ ቅዱሳችን ታሪክ ላይ አበሴሎም የሚባል ሰው ታሪክ ታውቃላችሁ። ይሄ ሰው፣ ሰው ስልጣን ጥማት ውስጡ ካለው ከምንም ነገር አይመለስም። ከምንም ነገር አይመለስም። አቤሴሎም የዳዊትን ቦታ ስለፈለገ የዳዊትን ሚስቶች ለመድፈር ወደ ኋላ አላለም። Publicly ሚስቶቹን ቁባቶችን ሁሉ defile አደረገ። ምንድን ነው ስትሉት የስልጣን ጥማት ነው። ዛሬ ህዝባችን እየበጠበጡ ያሉ ሰዎች አንዱ ውስጣቸው ያለ ምን እንደሚመስላችሁ የስልጣን ጥማት ነው። ጥማት ነው እንጂ ባለስልጣንማ እንመለከተዋል እንደ እግዚአብሔር ቃል ለሌላው የሚሞት ነው። ኧረ አሜን በሉ፣ አይዟችሁ። አዎ፣ ለሌላው የሚኖር ነው ባለስልጣን ማለት። እንደ መጽሐፍ ቅዱስ ነው ማወራው። ይሄ ሰው አሁንም በጣም የስልጣን ጥማት ስለነበረው ወገኖች፣ እግዚአብሔር ዳዊትን አዳነው እንጂ አባቱን ለመግደል ወስኖ ነበር። ስልጣን አባትህን እንኳ ያስገድልሃል ማለት ነው። በአቤሴሎም የስልጣን ጥማት በብዙ ሺህ የሚቆጠሩ ህዝቦች ነፍሳቸውን አጡ። ይሄ ሰው ግን ሲቀርብ ወደ ህዝቡ ምንድን ነበር የሚለው? የህዝቡ አዛኝ ነበር መስሎ የሚቀርብ። እዚህ እኮ ለእናንተ የሚፈርድ ሰው የለም። እንዲህ እያሉ በቤተ ክርስቲያን የሚቀርቧችሁ ሰዎች ለእናንተ ያዘኑ መስሏችሁ በ authority ላይ እንድትነሱ እንዳታምፁ የሚያደርጓችሁ ሰዎች፣ ሴቶች፣ ወንዶች፣ that is demonic። ንቁ። እንደዛ ነበር። ማን ለነ ፍርድ የለም እዚህ። በጣም ጎንበስ ብሎ ሰውን ሰላም ይላል፣ ያቀፋቸዋል። ምንድን ነው ችግራችሁ? እስቲ ልስማ። ይሰማና እኔ ንጉሥ ብሆን ኖሮ ይላቸዋል። እንደዚህ እያለ ወገኖች በጣም nice የሆነ ነገር የተናገረ፣ መጽሐፍ ቅዱስ ሲናገር የህዝቡን ልብ ሁሉ ምን አደረገው? ወሰደው ይላል። ግን መጨረሻው ምን ሆነ? ህዝብም አጠፋ፣ እሱም ጠፋ። ግን ዳዊት ሰጥቶት ቢሆንስ ኖሮ? That's another story። ስልጣን አይወሰድም። ምን ይሆናል? ይሰጣል። በእግሮቻችን ቆመን እንጸልያለን። የሚቀጥለው ሳምንት እንቀጥላለን ይህንን ሀሳብ። እግዚአብሔር አምላክ ይረዳን። እስቲ ፓስተር አስራት ይመጣና በጸሎት አጭር ጸሎት አድርጎ ይጨርስልንና እንጨርሳለን። እግዚአብሔር ስሙ ይባረክ። እግዚአብሔር ቢረዳን በ Sunday ላይ ቀደም ብለን ብንመጣ፣ በዚሁ አጋጣሚ ነው ላሳስባችሁ፣ ጊዜ ሳይገድበን እናመልካለን፣ እንዘምራለን። ያው ብዙ 10:30 ነው የሚባለው። እስቲ ቀደም ብለን እንምጣ፣ ዘማሪዎችም ቶሎ እንጀምር። ሁላችንንም ጌታ ይርዳንና በጊዜያችን መጠቀም እንችላለን። እግዚአብሔር ይባርካችሁ።
ሃሌሉያ። እንጸልያለን። ጌታ ሆይ፣ ወደ እኛ ስለመጣው መለኮታዊ ቃል እናመሰግንሃለን። አቤቱ እግዚአብሔር ሆይ፣ ስርዓትህን እያስተማርከን ስለሆነ እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ወደ እኛ ስለመጣው ቃል ስምህ ይባረክ። አቤቱ በዚህ በሕይወት ቃል እንኖር ዘንድ እግዚአብሔር ሆይ ጸጋን እንድታበዛልን እንጸልያለን።
ጌታ እግዚአብሔር ሆይ፣ በስልጣን ውስጥ ያለውን መለኮታዊ አደራደር አቤቱ እየተረዳን እግዚአብሔር ሆይ በዚህ እንድንመላለስ እንደ ቤተ ክርስቲያን፣ እንደ ሕዝብ፣ እንደ አገር እንድትረዳን እንጸልያለን። ጌታ ሆይ፣ በዚህ ጊዜ እንኳን ጌታ ሆይ ብዙዎች እግዚአብሔር ሆይ ይሄንን እውነት ባለመረዳት እግዚአብሔር ሆይ አቤቱ በሕዝብ መካከል፣ በቤተ ክርስቲያን መካከል ጥፋትን የሚያመጡ በጌታ በኢየሱስ ስም ዓይናቸው እንዲከፈት እንጸልያለን። ጌታ እግዚአብሔር ሆይ፣ ይሄ የእውነት ቃል እግዚአብሔር ሆይ በእያንዳንዳችን በሚዲያ በሚሰሙት ሁሉ ላይ እግዚአብሔር ሆይ ሕይወትን እንዲዘራ እንጸልያለን። ፍሬን እንዲያፈራ እንጸልያለን። አቤቱ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም በዚህ በስልጣን እግዚአብሔር ሆይ አሰራር ለሕዝባችን ለአገራችን ሰላም እንዲሆን እንጸልያለን። ጌታ ሆይ፣ ወደ እኛ እንደመጣው ቃል የሕዝብን ልብ በማይሆን መንገድ ሊወስዱ ወደ ጥፋት የሚመሩ እግዚአብሔር ሆይ illegitimate የሆኑ leader ኦችን አንተ ጣልቃ እንድትገባ እግዚአብሔር ሆይ ሕዝብን እንድታባንን እንጸልያለን። የሕዝብን ማስተዋል እንድትከፍት እንጸልያለን። እግዚአብሔር ሆይ፣ እንደ አቤሴሎም ያሉ ሰዎችን ሕዝብ እንዳይከተል ይሄ የመንፈስ አሰራር ነውና የሕዝብህን ልብ እግዚአብሔር ሆይ የልቦና ዓይኖች እንድታበራ እንጸልያለን። አይምሮን ሁሉ እንድታነቃ እንጸልያለን። እውነተኛዎቹ ግን ይነሱ። አባት ሆይ እናመሰግንሃለን። ክብር ሁሉ ላንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። እግዚአብሔር ከክፉ ወሬ ፋንታ መልካምን ዜና ያሰማችሁ። Good news የምትሰሙበት ሳምንት ይሁን። ክፉ ወሬ በኢየሱስ ስም ከአየሩ ሁሉ ላይ ይነሳ። እግዚአብሔር በነገር ሁሉ ይባርካችሁ። በአብ በወልድ በመንፈስ ቅዱስ ስም አሜን። በሰላም እንሄዳለን። ፕሮግራማችንን ጨርሰናል።